ጌታ ሆይ፣ ዓለም እንደሚጠላን፣ ዓለም እንደሚያስረንና እንደሚገርፈን፣ አልፎ ተርፎም እንደሚገድለን እያወቅክ እንዴት ወደሚጠላን ዓለም ትልከናለህ? የክርስቶስ በመሆናቸው ብቻ ዓለም ጠልቷቸዋል። ከመጥላቱም የተነሳ ያስራቸውና ይገርፋቸው ነበር፣ ያሰቃያቸውና ያንገላታቸው ነበር። ስለ ክርስቶስ ፍቅር አንገታቸውን ለሰይፍ ሰጥተዋል። እንደ ሎሚ ተመጥምጠዋል፣ እንደ ሽንኩርት ተልጠዋል። ስለ ክርስቶስ ፍቅር ጀርባቸውን ለግርፋት፣ እጃቸውን ለሰንሰለት፣ አንገታቸውን ለስለት ሰጥተዋል። ቅዱሳንን ካልነቀፉ የጸደቁ የማይመስላቸው ወገኖቻችን ግን ይህን ሁሉ እያዩ እንዳላዩ በመሆን ማየትም ስለማይፈልጉ ይህን ሁሉ ወደ ጎን ትተው አያማልዱም ይሏቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትከውኑኒ ሰማዕትየ፣ ምስክሮቼ ትሆናላችሁ። የተከበራችሁና የተወደዳችሁ በዚህ ቅዱስ ስፍራ ይህንን ታላቅ በዓል ለማክበር የተገኛችሁ የበዓሉ ታዳሚዎች ምዕመናንና ምዕመናት በሙሉ እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ ዛሬ ላይ ያደረሰን አሁን ላይ ያቆመን የቅዱሳን አምላክ ቅዱስ እግዚአብሔር ከዘላለም እስከ ዘላለም ክብርና ምስጋና ለእርሱ ይሁን። ትከውኑኒ ሰማዕትየ፣ ምስክሮቼ ትሆናላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8። ወደ ትምህርቱ ከመግባቴ በፊት ይህን ቀን ለምን እንደምናከብረው ጠቆም ላድርጋችሁ። ይህን ቀን የምናከብረው እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ የተባሉትና በኃጢአት ያለጠውን አልጫውን ዓለም በወንጌል ያጣፈጡት፣ በኃጢአት ጨለማ ተውጦ የኖረውን ዓለም በወንጌል ብርሃንነት ያበሩት፣ ከዚያም ብርሃናተ ዓለም የዓለም ብርሃናት ተብለው የተሰየሙት ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት ያረፉበት ቀን ስለሆነ ነው። የዕለቱ ትምህርታችንም የሚያጠነጥነው ለምስክርነት በተጠሩት በቅዱስ ጴጥሮስ፣ በቅዱስ ጳውሎስና በሌሎቹም ደቀ መዛሙርት ዙሪያ ሲሆን የትምህርታችን ርዕስም እንደሰማችሁት ምስክሮቼ ትሆናላችሁ ይላል። ከኔ ጋር አብረን ቆይታ የምናደርገው መላከ ሰላምም እናንተም ከፈቀዳችሁልኝ ለ35 ደቂቃዎች ያህል ነው። ከዚያ ካለፍኩ አባታችንም እናንተም ማስቆም መብት አላችሁ። ሙሉ ቃሉን ላሰማችሁ። ደቂቃውን የምትይዙልኝ ከዚህ በኋላ ነው። የእስካሁኑ እንዳትቆጥሩብኝ። ትከውኑኒ ሰማዕትየ በኢየሩሳሌም ወበኩሉ ይሁዳ ወሰማርያ ወእስከ አጽናፈ ምድር። ወደ አማርኛ ሲቀየር በኢየሩሳሌም በይሁዳ ሁሉና በሰማርያ እንዲሁም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ይህን ኃይለ ቃል ከጌታው ተምሮ ያስተማረን ከጌታው ሰምቶ የነገረን ቅዱስ ሉቃስ ሲሆን የቃሉ ባለቤት ደግሞ ቅድመ ዓለም የነበረው ዓለምን የፈጠረው አሁንም በመካከላችን ያለው ወደፊትም ዓለምን አሳልፎ ለዘላለም የሚኖረው አምላክ ኢየሱስ ክርስቶስ ነው። ክብርና ምስጋና ለእርሱ ይሁን። ምስክሮቼ ትሆናላችሁ አላቸው። በየት በየት? በኢየሩሳሌም፣ በይሁዳ፣ በሰማርያ ካለ በኋላ ሌሎቹን ሀገራት መዘርዘር አላስፈለገውም። ከምድር ዳርቻ እስከ ምድር ዳርቻ ነው ያላቸው። ከዓለም ዳርቻ እስከ ዓለም ዳርቻ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ምስክሮቼ ሁኑ አላቸው። እግሬ ስር ቁጭ ብላችሁ የተማራችሁትን፣ በዓይናችሁ ያያችሁትን፣ በጆሮአችሁ የሰማችሁትን ሁሉ ለዓለም ንገሩ፣ ለዓለም መስክሩ። ከሰማየ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ ዞሬ ማስተማሬን፣ ከዚያም የሰው ልጆችን ኃጢአትና በደል ተሸክሜ ቀራንዮ ኮረብታ ላይ በመስቀል መሰቀሌን፣ ተሰቅዬ መሞቴን፣ ሞቼ መነሳቴን፣ ተነስቼ ማረጌን ለዓለም ንገሩ፣ የሆነውን ሁሉ መስክሩ አላቸው። ክብርና ምስጋና ለእርሱ ይሁን። የተከበራችሁ ወገኖቼ፣ በነገራችን ላይ ምስክርነት በሁለት ይከፈላል። አንደኛው ከስጋዊ ጥቅም ጋር በተያያዘ መንገድ ወዳጅንና ዘመድን ለመጥቀም ራስንም ጠቅሞ ለማደር ሲባል እውነቱን በውሸት ሸፍኖ ታማኝነትን በሐሰት ለውጦ በሰው ፊት መመስከር ሲሆን፣ ሁለተኛው ምስክርነት ግን ከዚህ የራቀና የተለየ ነው። ይህም ስለ ሀገርና ስለ ወገን፣ ስለ ነጻነትና ስለ እምነት፣ ስለ ቤተ ክርስቲያን እድገትና ስለ ወንጌል መስፋፋት በየአደባባዩ ሳይፈሩ በድፍረት መመስከር ነው። እነ ቅዱስ ጴጥሮስ የተጠሩ ለእንዲህ አይነቱ ምስክርነት ነው። የተከበራችሁና የተወደዳችሁ ወገኖቼ እየተከታተላችሁ ነው? አዎ። ጌታችን ኢየሱስ ክርስቶስም ደቀ መዛሙርቱን የዓይን ምስክሮች አድርጎ ወደ ዓለም ሲልካቸው መመሪያ ሰጥቶ ወንጌለ መንግሥቱን አጫምቶ ነው የላካቸው። ከመመሪያዎቹ መካከል አንዱ የማቴዎስ ወንጌል ምዕራፍ 10 ነው። መመሪያው ለመንፈሳዊ ሕይወት እንጂ ለስጋዊ ሕይወት የሚመች አልነበረም። መመሪያው አይዟችሁ፣ አትራቡም፣ አትጠሙም፣ አትታረዙም፣ በደረሳችሁበት ስፍራ ሁሉ ምንም አይነት ችግር፣ ምንም አይነት ፈተና አያጋጥማችሁም፣ መንገዱ ሁሉ ለእናንተ አልጋ ባልጋ ነው የሚል አልነበረም። ከመመሪያዎቹ ውስጥ አንዱ ሐረግ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እናንተ ግን እንደ እባብ ብልሆች እንደ ርግብ የዋሆች ሆናችሁ ተገኙ የሚል ይገኝበታል። አንዱ ሌላው ሐረግ ደግሞ ስለ ስሜ በሰዎች ዘንድ የተጠላችሁ ትሆናላችሁ። ልብ በሉ እንግዲህ ወገኖቼ፣ ስለ ስሜ ዓለም ይጠላችኋል። የእኔ በመሆናችሁ ብቻ፣ ስለ እኔ በመመስከራችሁ ብቻ፣ ስሜን በመጥራታችሁ ብቻ፣ በስሜ በመጠራታችሁ ብቻ ዓለም ይጠላችኋል። ከመጥላቱም የተነሳ ያስራችኋል፣ ይገርፋችኋል፣ ያንገላታችኋል፣ ያሰቃያችኋል የሚል መመሪያ ሰጥቶ ነበር የላከ። የሚገርመው ነገር መመሪያ ሰጥቶ ነበር የላካቸው። የሚገርመው ነገር እነሱም ጌታ ሆይ ዓለም እንደሚጠላን፣ ዓለም እንደሚያስረንና እንደሚገርፈን፣ አልፎ ተርፎም እንደሚገድለን እያወክ እንዴት ወደሚጠላን ዓለም ትልከናለህ? እንዴት ወደሚያስረንና ወደሚገርፈን ዓለም ትልከናለህ? እንዴት ወደሚገድለን ዓለም ትልከናለህ? ሳይሉ ስለ ስሙ መታሰራቸውንና መገረፋቸውን፣ ስለ ስሙ መጠላታቸውን እንደ ሹመትና ሽልማት ቆጥረውት የተሰጣቸውን መመሪያ በደስታ ተቀብለው ጉዟቸውን ቀጠሉ። ደስ ይበላችሁ። በእርግጥም የክርስቶስ በመሆናቸው ብቻ ዓለም ጠልቷቸዋል። ከመጥላቱም የተነሳ ያስራቸውና ይገርፋቸው ነበር፣ ያሰቃያቸውና ያንገላታቸው ነበር። እነርሱ ግን ሲታሰሩና ሲገረፉ የተሾሙ ያህል ደስ ይላቸው ነበር። የተከበራችሁ ወገኖቼ፣ በመሰረቱ የቅዱሳን ሐዋርያት ምድራዊ ሕይወታቸው፣ ምድራዊ አገልግሎታቸውና ሐዋርያዊ ጉዟቸው ሁሉ እስራትና ግርፋት፣ መከራና ስቃይ የበዛበት ነበር። ይሁን እንጂ የክርስቶስ ምስክሮች ሆነው ወደ ዓለም ከተጓዙበት ጊዜ ጀምሮ መመሪያውን አክብረው መከራ መስቀሉን ተሸክመው ከኋላው ተከትለውታል። ራሳቸውን ክደው መስዋዕት ሆነው ቀርበዋል። ተኩላዎች በሆኑት ቄሳሮች ፊት ቆመው ስለ ክርስቶስ አምላክነትና ዳኝነት ሳይፈሩ በድፍረት መስክረዋል። በደህንነት እንከባ የዋህነትን ከርግብ በመማር እንደ እባብ ብልሆች እንደ ርግብ የዋሆች ሆነው ተገኝተዋል። ደስ ይበላችሁ። የተከበራችሁና የተወደዳችሁ የእናቴ የቅድስት ቤተ ክርስቲያን ልጆች፣ የክርስቶስ ምስክሮች ሆነው በፈቃዳቸው ወደ ዓለም የተላኩት፣ ወደ ዓለም የተጓዙት ደቀ መዛሙርትም ኃጢአተኛው ዓለም፣ ወንጀለኛው ዓለም፣ ሲነግሩት የማይሰማው ዓለም ያደረሰባቸውን ግፍና በደል፣ መከራና ስቃይ ሁሉ በጸጋ ተቀብለዋል። ስለ ክርስቶስ ፍቅር አንገታቸውን ለሰይፍ ሰጥተዋል። እንደ ሎሚ ተመጥምጠዋል፣ እንደ ሽንኩርት ተልጠዋል። ስለ ክርስቶስ ፍቅር ጀርባቸውን ለግርፋት፣ እጃቸውን ለሰንሰለት፣ አንገታቸውን ለስለት ሰጥተዋል። ስለ ክርስቶስ ፍቅር የክርስቶስ ባልሆኑ ሰዎች ተደብድበዋል። በመጋዝ ተተርትረዋል፣ በችንካር ተቸንክረዋል። እንደ በግ ታርደዋል፣ እንደ ጎመን ተቀርደዋል፣ እንደ ሽንኩርት ተከትፈዋል። አንዳንዶቹ ወደ እቶን ተጥለዋል። አንዳንዶቹ በድንጋይ ተወግረዋል። አንዳንዶቹ ለአራዊት ተሰጥተዋል። አንዳንዶቹ ቁልቁል ተሰቅለዋል። አንዳንዶቹ በሰይፍ ተቀልተዋል። ከእነዚህም መካከል በዋናነት የሚጠቀሱት ስማቸው የማይነጣጠለው በዛሬው ዕለት የመታሰቢያ በዓላቸውን የምናከብርላቸው ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። የተከበራችሁና የተወደዳችሁ የበዓሉ ታዳሚዎች ከኔ ጋር ናችሁ? አሁንም ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የቅዱስ ጴጥሮስንና የቅዱስ ጳውሎስን ታሪክ በዚህ አጭር ጊዜ ዘርዝሮ ለማቅረብ የሚቻል አይደለም። ነገር ግን ከሰሯቸው ታሪኮች መካከል አንዳንዶቹን ሳልጠቁማቸው አላልፍም። ቅዱስ ጴጥሮስን እናስቀድም። ጌታችን መድኃኒታችን ኢየሱስ ክርስቶስ መንጋውን እንዲጠብቁለት ከጠራቸው፣ ለአገልግሎት ከመረጣቸው፣ ቅዱስ መንፈሱን ካሳደረባቸውና ምስክሮች እንዲሆኑት ወደ ዓለም ከላካቸው ደቀ መዛሙርት መካከል አንዱ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ የመንግሥተ ሰማያትን መክፈቻ ቁልፍ ማለትም መንግሥተ ሰማያትን የመክፈትና የመዝጋት ስልጣን መጀመሪያ ከፈጣሪው የተቀበለ ሐዋርያ ነው። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ማንነቱ ለደቀ መዛሙርቱ ጥያቄ ባቀረበላቸው ጊዜ አንዳንዶቹ ኤርምያስ ነህ፣ አንዳንዶቹ ኤልያስ ነህ ወዘተ እያሉ ግራ ሲጋቡ ያለምንም ማመንታት አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መልስ የሰጠ ሐዋርያ ነው። መልሱም ከሥጋና ከደም እሳቤ ውጭ በመሆኑ አንተ ብፁዕ ነህ ተብሎ በፈጣሪው አንደበት የተመሰገነ የተሾመና የተሸለመ ሐዋርያ ነው። ደስ ይበላችሁ። እንደጀመርኩላችሁ ቅዱስ ጴጥሮስ ገና ከእናቱ ማኅፀን ጀምሮ ሲወለድ ጀምሮ ሽባ የሆነውን ሰው፣ ከቦታ ወደ ቦታ ያለ ሰው ሸክም መንቀሳቀስ የማይችለውን ሰው፣ አንድም ቀን እግሩ መሬት ረግጦ የማያውቀውን ሰው፣ አንድም ቀን በእግሩ ተራምዶ የማያውቀውን ሰው ኢየሱስ ክርስቶስ ይፈውስህ ብሎ ወዲያውኑ ተነስቶ እንዲንቀሳቀስ፣ ከቦታ ወደ ቦታ እንዲመላለስ ከማድረጉም አልፎ አንድም ቀን ተጠቅሞበት በማያውቀው እግሩ ወዲያውኑ እንዲሮጥና እንዲዘል ያደረገ ሐዋርያ ነው። ቅዱስ ጴጥሮስ ለ8 ዓመታት ያህል የአልጋ ቁራኛ ሆኖ የኖረውን ኤንያ የተባለውን ሰው ተነስና አልጋህን አንጥፍ ብሎ በማዘዝ 8 ዓመት ሙሉ ታሞ የተኛበትን አልጋ፣ 8 ዓመት ሙሉ እንደ ትኋን ተጣብቆበት የኖረውን አልጋ ተነስቶ እንዲያነጥፍ ያደረገ ሐዋርያ ነው። ቅዱስ ጴጥሮስ በጥላው ብቻ ድውያንን ሲፈውስ የኖረ ሐዋርያ ነው። አጠቃላይ የሐዋርያትን ሥራ እንድታነቡት ለእናንተ የቤት ሥራ ሰጥቻቸዋለሁ። የአሁኑን ግን የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ነው የምታገኙት። ቅዱስ ጴጥሮስ ነፍሷ ከሥጋዋ የተለየችውን፣ ሞታ የተገነዘችውንና የተከፈነችውን ጣቢታ የተባለችውን ሴት፣ ያውም ቤተሰቦቿ፣ ጎረቤቶቿ፣ ዘመድ አዝማዶቿ ሁሉ በአንድ ላይ ተሰብስበው ሐዘናቸውን እየገለጡ ባሉበት ሰዓት ካለበት መጥቶ በጉልበቱ ተንበርክኮ ከጸለየ በኋላ ከእንቅልፍ እንደሚቀሰቅስ ሰው ጣቢታ ተነሽ ብሎ ጣቢታን ከሞት ያስነሳ ሐዋርያ ነው። ደስ ይበላችሁ። የተከበራችሁና የተወደዳችሁ ወገኖቼ፣ እንግዲህ ስለ ቅዱስ ጴጥሮስ ይህን ያህል ካልኳችሁ ስለ ቅዱስ ጳውሎስ ደግሞ ትንሽ ልበላችሁ። የቅዱስ ጳውሎስ ስራው ብቻ ሳይሆን ተክለ ቁመናው በቅዱሳት መጻሕፍት ተመዝግቦ እናገኘዋለን። ተክለ ቁመናው በዚያ ዘመን ቪዲዮ ካሜራ አልነበረም፣ ፎቶ ካሜራም አልነበረም። በወቅቱ የነበሩት ደቀ መዛሙርት በዓይናቸው የቀረጹትን በዓይናቸው ያስቀሩትን ተክለ ቁመና በመጻሕፍት ጽፈው አስቀምጠውታል። እኔም ልንገራችሁ እነሱ የጻፉትን። ቅዱስ ጳውሎስ ጸጉሩ ገባ ገባ ያለ ወይም ራሰ በረሃ ሰው እንደነበር፣ ቅዱስ ጳውሎስ አፍንጫው ቆም ወይም ተረር ያለ፣ ቁመቱ አጠር ደልደል ያለ ሰው እንደነበር፣ ቅዱስ ጳውሎስ ጢሙ ክብ የሆነ በተፈጥሮ ዓይኑ የተኳለ የሚመስል መልኩ እንደ ጽጌረዳ ደስ የሚል ሰው እንደነበር በዛሬው ዕለት የሚነበበው መጽሐፈ ስንክሳርና ገድለ ሐዋርያት ይናገሩለታል። በነባሩ ቋንቋችን በግዕዝ በርሃ ርእስ፣ ሐጺረ ቆም፣ እውደ ጽሕም፣ ኩሕለ አዕይንት፣ ቅውመ አንፍ፣ ቀይሕ ከመ ጽጌረዳ ይለዋል። ወደ ስራው ስንገባ ቅዱስ ጳውሎስ ከሌሎቹ ደቀ መዛሙርት ይልቅ በርካታ መጻሕፍትን የጻፈ፣ ስለ ክርስቶስ አምላክነትና አዳኝነት በሰፊው ያስተማረ፣ በየአደባባዩ የመሰከረ፣ በትምህርቱ ቢጽ ሐሳውያንን ያሳፈረ ድንቅ ሐዋርያ ነው። ቅዱስ ጳውሎስ ለስብከተ ወንጌል ቀልጣፋ፣ ከታናሽ እስያ አምልኮ ባዕድን ያጠፋ፣ የሃይማኖት መዶሻ፣ ያሮጌው ስርዓት ማፍረሻ ታማኝና ምርጥ ሐዋርያ ነው። ቅዱስ ጳውሎስ የትምህርቱ መነሻ ማዕከልና መድረሻ ክርስቶስ ነውና ስለ ክርስቶስ ፍቅር መተኪያ የሌላትን ሕይወቱን የገበረ፣ ስለ ክርስትና ሃይማኖት መክፈል የሚገባውን መስዋዕትነት ሁሉ ያለ ስስት የከፈለ ታላቅ ሐዋርያ ነው። ደስ ይበላችሁ። ቅዱስ ጳውሎስ በእምነት ሰረገላ ተሳፍሮ ዓለመ መላእክት ደርሶ ከቅዱሳን መላእክት ጋር ተገናኝቶ የቅዱሳን መላእክትን መኖሪያ ሦስቱን ሰማያት ወይም ዓለመ መላእክትን ጎብኝቶ የተመለሰ ሐዋርያ ነው። ደስ ይበላችሁ። ቅዱስ ጳውሎስ ግን በእግዚአብሔር ፈቃድ ሦስቱን ሰማያት ወይም ዓለመ መላእክትን ለመጎብኘት ሲሄድ እንደ ዘመናችን ሳይንቲስቶች ኦክስጅን በሻንጣ ተሸክሞ አልሄደም። ምክንያቱም የፈቀደለት አምላክ ከመሬት ስበት ሕግ በላይ ነውና። ቅዱስ ጳውሎስ ከቅድስናውና ንጽሕናው የተነሳ የነፍሱ ቅድስና ለስጋው፣ የስጋው ንጽሕናና ቅድስና ለልብሱ ተርፎት በልብሱ ቁራጭ አጋንንትን ሲያወጣ ድውያንን ሲፈውስ የኖረ ሐዋርያ ነው። ደስ ይበላችሁ። ለቅዱሳን ሐዋርያት አምላካችን ያልሰጣቸው ስልጣን የለም ወገኖቼ። ቅድም የጠቀስኩትን ምዕራፍ የማቴዎስ ወንጌል ምዕራፍ 10 ቁጥር 8ን ስትመለከቱ አጋንንትን እንዲያወጡ፣ ዕውራንን እንዲያበሩ፣ አንካሳ እንዲያረቱ፣ ለምጻም እንዲያነጹ፣ ጎባጣ እንዲያቃኑ፣ ድውይ እንዲፈውሱ፣ ከዚህም አልፈው ተርፈው ነፍሳቸው ከስጋቸው የተለየችባቸውን ሙታንን እንዲያነሱ ስልጣን ሰጥቷቸዋል። ደስ ይበላችሁ። ቅዱሳንን ካልነቀፉ የጸደቁ የማይመስላቸው ወገኖቻችን ግን ይህን ሁሉ እያዩ እንዳላዩ በመሆን ማየትም ስለማይፈልጉ ይህን ሁሉ ወደ ጎን ትተው አያማልዱም ይሏቸዋል። እንግዲህ ፍረዱ ወገኖች። ማማለድ እኮ በጣም ቀላል ነገር እኮ ነው። እናንተም እኮ ታማልዳላችሁ። ርስ አንዱ ለአንዱ መጸለይ ማለት እኮ ማማለድ ማለት እኮ ነው። እህቴ እንዲህ አይነት ችግር ደርሶብኛል፣ እባክሽ በጸሎት እርጂኝ ብላችሁ አታውቁም? ወንድሜ እባክህ በጸሎት እርዳኝ፣ እንዲህ አይነት ችግር አለብኝ ብላችሁ አታውቁም? ይህ እኮ ማለት ማማለድ ነው፣ ሌላ አይደለም። እናንተም ፍረዱ እንግዲህ። ይህ ብቻ አይደለም፣ ለቅዱሳን ሐዋርያት በእኛ ላይ የመፍረድ ስልጣንም ሰጥቷቸዋል። የመፍረድ የማቴዎስ ወንጌል ምዕራፍ 19 ቁጥር 27ን ስንመለከት ቅዱስ ጴጥሮስ ሌሎቹን ደቀ መዛሙርት ወክሎ ያቀረበውን ጥያቄና አምላካችን የሰጠውን መልስ እናገኛለን። ጥያቄና መልሱ እንዲህ ይላል። ቅዱስ ጴጥሮስ ጌታ ሆይ አለ፣ ሁሉን ትተን አንተን ተከተልን፣ እንኪያስ ካንተ የምናገኘው ምንድን ነው ብሎ ሲጠይቀው፣ እውነት እላችኋለሁ እናንተ የተከተላችሁኝማ በዳግም ልደት በዳግም ምጽአት ማለት ነው። የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12 ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ አላቸው። ደስ ይበላችሁ። መቼ ከተባላችሁ በፍርድ ቀን። መቼ ስትባሉ አምላካችን ለሞተለት ሕዝብ ፍርድ ለመስጠት በመጣ ጊዜ። መቼ ስትባሉ አምላካችን ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው በመጣ ጊዜ፣ እነሱ ደግሞ በእኛ ላይ ሊፈርዱብንም ሆነ ሊፈርዱልን ስልጣን ተሰጥቷቸዋል። ክብርና ምስጋና ለአምላካችን። ታዲያ ከመፍረድና ከማማለድ የቱ ይበልጣል ወገኖቼ? የሞተውን ከማስነሳትና ከማማለድ የቱ ይበልጣል? እባክህ አንሳልኝ ማለት ነው የሚሻለው? የትኛው ይበልጣል? እስቲ ፍረዱ። ነፍስና ስጋ ከተለያዩ በኋላ፣ ነፍስም ወደ አጸደ ነፍስ ወይም ወደ መካነ ነፍሳት ከሄደች በኋላ፣ ስጋም አፈር ነውና ወደ አፈርነቱ ለመመለስ ለመፍረስና ለመበስበስ እየተዘጋጀ ባለበት ሰዓት ነፍስን ከአጸደ ነፍስ አምጥቶ ለመፍረስና ለመበስበስ እየተዘጋጀ ካለ ስጋ ጋር አዋህዶ ከማስነሳትና ጌታ ሆይ እባክህ እገሊትን ማርልኝ እገሌን ማርልኝ ብሎ ከመለመን የትኛው ይበልጣል? የትኛው ይበልጣል? አዎ፣ እስቲ ተመልከቱት። ይህንን ነው ወገኖቻችን ማስተዋል ያቃታቸው። ተወደደም ተጠላም ቅዱሳን ሐዋርያት ትናንትም ዛሬም ነገም ከነገ በኋላም እስከ ዓለም ፍጻሜ ድረስ አምላካችን በሰጣቸው ስልጣንና በገባላቸው ቃል ኪዳን መሰረት በስማቸው ድውያን ሲፈወሱ፣ በስማቸው አጋንንት ሲወጡ ይኖራሉ። ይህን ስትሏቸው በሕይወት እያሉ ያደርጉት ነበር፣ ከሞቱ በኋላ ግን ይህን ማድረግ አይችሉም ይሏችኋል። መጽሐፍ ቅዱስ ግን እንደዚህ አይልም። አምላካችንም እንዲህ አልተናገረም። የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ስትመለከቱ እስከ ዓለም ፍጻሜ ድረስ ያዙልኝ፣ በገብረ መንፈስ ቅዱስ ይዣቸዋለሁ፣ ያዙልኝ ይህን ጥቅስ፣ እስከ ዓለም ፍጻሜ ድረስ በየዘመኑ ሁሉ ከእናንተ ጋር እኖራለሁ ነው ያላቸው። እስከ መቼ? እስከ ዓለም ፍጻሜ ድረስ ከእነሱ ጋር እንደሚሰራ በሕይወት እስካላችሁ ድረስ አይደለም ያላቸው። በዚች ምድር ላይ እስካላችሁ ድረስ አይደለም ያላቸው፣ እስከ ዓለም ፍጻሜ ድረስ። ይህ ቃል የፈጣሪ ቃል ነው። ይህን ቃል ማስተባበል የሚችል አለ እንዲህ ወገኔ? የለም፣ ሊኖርም አይችልም። ስለዚህ እስከ ዓለም ፍጻሜ ድረስ ገድላቸው ሲነበብ ስማቸው ሲጠራ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የሌሎቹም ቅዱሳን ስማቸው ሲጠራ አጋንንት ይርዳሉ፣ ይንቀጠቀጣሉ። የተከበራችሁና የተወደዳችሁ ወገኖቼ ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅዱስ ጴጥሮስና ቅዱስ ጳውሎስ ይህንና ይህን የመሳሰለ ቁጥር ስፍር የሌለው ተአምር ሲያደርጉ ከቆዩ በኋላ ነፋስ በሚገፋው ደመናት እየተጫኑ ፈጣሪያቸው ባዘዛቸው ክፍለ ዓለም ሁሉ ሲያስተምሩ ሲመሰክሩ ከቆዩ በኋላ የመጨረሻ ጉዟቸውን ያደረጉት ወደ ሮም ነበር። ሮም የትምህርታቸው ማጠናቀቂያ ናት፣ የሕይወታቸውን ፍጻሜ ናት። በዚያ ዘመን በዓለም በገናናነቷ ትታወቅ የነበረችው ሮም ግን የቅዱስ ጴጥሮስንና የቅዱስ ጳውሎስን ትምህርት ለመስማት ፈቃደኛ ሆና አልተገኘችም። ብትሰማም ለማዳመጥ ፈቃደኛ አልሆነችም። ብታዳምጥም ለመቀበል ፈቃደኛ አልሆነችም። ሮማውያን ከጣዖት ጋር ተጣብቀው ኖሩ እንጂ የነቢያትን ትንቢት ሰምተው ስለማያውቁ ስለ ክርስቶስ ሲነግሯቸው የምን ክርስቶስ ነው አሏቸው። የምን ክርስቶስ አመጣችሁብን? እነዚህን የመሳሰሉ አማልክት እያሉን አሏቸው። ጌታችንም ቄሳር ነው፣ አምላካችንም ቄሳር የሚያመልከው አምላክ ነው አሉት። የቱ ነው አምላካችሁ ሲሏቸው እዩት አሏቸው። የቆመውን ምስል። ያ ምስል በሰው አምሳል የተቀረጸ የዓይን፣ የአፍንጫ፣ የጆሮ ቅርጽ ያለው፣ እጅ እግር ያለው የማይንቀሳቀስ ሐውልት ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ስሙን ወገኖቻችን አሉ። ጆሮአቸውን ሲሰጧቸው እናንተ የምታመልኩት ምስል አሏቸው፣ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍንጫ እያለው የማያሸት፣ አፍ እያለው የማይናገር፣ እጅ እያለው የማይዳስስ፣ እግር እያለው የማይሄድ ጣዖት ነው። እናንተ የምታመልኩት ምስል ቢጠሩት የማይሰማ፣ ቢያናግሩት የማይናገር፣ ቢያደቁት የሚደቅ፣ ቢሰብሩት የሚሰበር ከእንጨትና ከተለያዩ ነገሮች ተዋቅሮ የተሰራ ጣዖት ነው። በውስጡም ያለው ሰይጣን ነው። እናንተ የምታመልኩት ሰይጣንን ነው። የምትገብሩትም የምትሰግዱትም ለሰይጣን ነው። ስለዚህ ማምለክ ያለባችሁ ሰማይን በጥበቡ የዘረጋውን ምድርን በኃይሉ የመሰረተውን መጀመሪያና መጨረሻ የሌለውን አምላክ ነው። ማምለክ ያለባችሁ ሰማይን በስንዝሩ የለካውን ተራሮችንና ኮረብቶችን በሚዛን የመዘነውን ነፋስን በእጁ የጨበጠውን ሰውን ከአፈር የፈጠረውን ውቅያኖስን በእፍኙ የሰፈረውን ዓለምን በሁለት ጣቶቹ ያንጠለጠለውን አምላክ ነው ማምለክ ያለባችሁ እሱን ነው አሏቸው። በዚህ አላበቁም። ማምለክ ያለባችሁ ዓለምን ለማዳን ከሰማየ ሰማያት የወረደውን ከድንግል ማርያም የተወለደውን ማምለክ ያለባችሁ በፈቃዱ ተይዞ በፈቃዱ ታስሮ በፈቃዱ ተገርፎ በፈቃዱ ተሰቅሎ በፈቃዱ ሞቶ በፈቃዱ ተቀብሮ በስልጣኑ የተነሳውን አምላክ ነው። ማምለክ ያለባችሁ ዓለምን በደሙ የቀደሰውን ዓለምን በደሙ ያከበረውን ዓለምን በደሙ የዋጀውን ኃጢአተኛውን ዓለም በኃጢአት የቆሸሸውን ዓለም በደሙ ያጠበውን አምላክ ኢየሱስ ክርስቶስ ነው። ከሱ በቀር ሌላ አምላክ የለም አሏቸው። ደስ ይበላችሁ። በዚህ ጊዜ ሮማውያን ቁጣቸው ገነፈለና እጅግ ተበሳጩ። ከብስጭታቸው የተነሳ ከዛሬ ጀምሮ አይደለም በኢየሱስ ክርስቶስ ስም ማስተማር፣ ስሙን ብትጠሩ አይቀጡ ቅጣት እንቀጣቸዋለን፣ እንዲያውም እንገላቸዋለን አሏቸው። እነ ቅዱስ ጴጥሮስ ደግሞ እናንተ እኮ ስጋችንን እንጂ ነፍሳችንን መግደል አትችሉም፣ ስለዚህ አንፈራችሁም። እኛ የምንፈራው ነፍስና ስጋን አዋህዶ አንስቶ አስነስቶ አንስቶ ገሃነም የማውረድ ስልጣን ያለውን አምላክ ኢየሱስ ክርስቶስን ብቻ ነው፣ ከሱ በቀር ማንንም አንፈራም አሏቸው። ክብርና ምስጋና ለእርሱ ይሁን። የተከበራችሁና የተወደዳችሁ ምዕመናንና ምዕመናት እየሰማችሁ ነው። እናንተንም እግዚአብሔር ይስማችሁ። አዎ፣ ከመጀመሪያው ጀምሮ ዓላማቸውን ሳይስቱ መሰረታቸውን ሳይለቁ የእምነትን ጋሻ ይዘው የመዳንን ራስ ቁር ተቀዳጅተው የመንፈስን ሰይፍ ታጥቀው ወንጌልን ተጫምተው የእግዚአብሔርን ቃል ስንቅና ትጥቅ አድርገው ይዘው እስከ ሕይወታቸው ፍጻሜ ድረስ ስለ ክርስቶስ የመሰከሩት ቅዱስ ጴጥሮስና ቅዱስ ጳውሎስ በዛሬው ዕለት ያረፉባት ቀን ስለሆነች ነው ዛሬ እንዲህ የተሰበሰብነው። ክብርና ምስጋና ለአምላካችን ነው። ሮማውያን ግን ግራ ተጋቡ። በእሳትም በስለትም በሞትም አስፈራርተው ከክርስቶስ ሊለዩአቸው ባለመቻላቸው አስረውም ገርፈውም ሐሳባቸውን ሊያስቀይሯቸው ባለመቻላቸው ግራ ተጋቡ። ከዚያ ላይ ደግሞ በዚያም ላይ ቁጥራቸው ከዕለት ወደ ዕለት እየጨመረ በመሄዱ ስጋት ስላደረባቸው በየጊዜው የሚያስተምሩት ትምህርት በየቀኑ የሚያደርጉት ታምራትም ጣዖታቸውን የሚያረክስ የእነሱንም ክብር የሚቀንስ ሕዝባቸውንም ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የሚመልስ ሆኖ ስላዩት የሞት ፍርድ ፈረዱባቸው። አዎ፣ በሞት እንዲቀጡ ወሰኑባቸው። በውሳኔው መሰረት በኔሮን ትእዛዝ በዛሬው ዕለት ሐምሌ 5 ቀን ሮማ አደባባይ ቅዱስ ጴጥሮስ ቁልቁል ተሰቀለ፣ ቅዱስ ጳውሎስ አንገቱን ተቀላ። የተከበራችሁ ወገኖቼ የሞቱለት ዓላማ አንድ ሲሆን አሟሟታቸው ግን የተለያየ ነው። ሁለቱንም እኮ በሰይፍ መቅላት ይችሉ ነበር። ሁለቱንም እኮ ወይ በስቅላት መቅጣት ይችሉ ነበር። ነገር ግን ሮማውያን በሮማውያን ዘንድ የሮም ዜጋ የሆነ ሁሉ ልዩ መብት አለው። የሮም ዜጋ የሆነ ሁሉ በወንጀል ተጠርጥሮ ቢታሰርም እንኳ ሲመረመር አይገረፍም። የሞት ፍርድ ቢፈረድበትም እንኳ በሰይፍ ይቀጣል እንጂ በስቅላት አይቀጣም። ምክንያቱም በሮማውያን ዘንድ ሮማዊ ሆኖ በስቅላት ከተቀጣ እንደ ርጉም ስለሚታይ፣ ሮማዊ የሆነ ደግሞ ርጉም ሊሆን አይችልም በእነሱ አስተሳሰብ። ልብ በሉ እንግዲህ። ከዚህ የተነሳ ቅዱስ ጳውሎስ የሮም ዜግነት ስለነበረው በአባቱም ሮማዊ ስለሆነ በሰይፍ ሲቀላ፣ ቅዱስ ጴጥሮስ ደግሞ የሮም ዜግነት ስለሌለው ቁልቁል ተሰቀለ። በነገራችን ላይ ቁልቁል የተሰቀለ በራሱ ጥያቄ ነው፣ በእነሱ ውሳኔ አይደለም። ለምን እንዴት ካላችሁኝ፣ በዚያ ዘመን እስከ ክርስቶስ ስቅለት ድረስ ሰዎች በስቅላት የሚቀጡባቸው አራት የመስቀል አይነቶች ነበሩ። አንደኛው ቀጥ ያለ እንጨት ሲሆን፣ ሁለተኛው ፐን ፊደል የሚመስል ነው። ሶስተኛው X ን ይመስላል፣ ቅዱስ እንድርያስ የተሰቀለበት መስቀል ነው። አራተኛው ተን ፊደል ነው የሚመስለው፣ ክርስቶስ የተሰቀለበት መስቀል ነው። ቅዱስ ጴጥሮስ እንዲሰቀልበት የተዘጋጀለት ክርስቶስ የተሰቀለበት ተን ፊደል የሚመስለው ነበር። ገና ሲያየው ይሄማ የጌታዬ ዙፋን ነው፣ ስለዚህ ጌታዬ በተቀመጠበት ዙፋን ላይ አልቀመጥም፣ ጌታዬ በተሰቀለበት መስቀል ላይ አልሰቀልም፣ ከሌሎቹ መስቀሎች አንዱን አምጥታችሁ ስቀሉኝ ብሎ ጠየቃቸው። አንተ ዛሬ በዚህ ስቀሉኝ በዚያ ስቀሉኝ ብለህ የመጠየቅ እድሉ የለህም፣ ያንተ እድል መሰቀል ብቻ ነው አሉት። እንግዲያውስ ቁልቁል ዘቅዝቃችሁ ስቀሉኝ ሲላቸው ቁልቁል ዘቅዝቀው የሰቀሉት በዚህ ምክንያት ነው ወገኖች። የተከበራችሁና የተወደዳችሁ የዚህ ታላቅ በዓል ታዳሚዎች ከኔ ጋር ናችሁ። እንግዲህ ቅዱስ ጳውሎስና ቅዱስ ጴጥሮስ ወደ ማጠናቀቁ እየሄድኩ ነው፣ እንዳትሰለችኝ። ያን ሁሉ መከራ የተቀበሉት የክርስቶስ በመሆናቸው ብቻ ነው። ያ ሁሉ ፈተና የደረሰባቸው የክርስቶስ በመሆናቸው ብቻ ነው። ፈተናውን ካላለፉ ግን የክርስቶስ መሆን አይቻልም ወገኖች። የማይፈተን ደግሞ የፈታኙ አካል የሆነ ብቻ ነው። ስለዚህ የመከራውን ሸለቆ ካልተሻገሩ ከሕይወት ወደብ መድረስ አይቻልምና፣ ፈተናውን ካላለፉ የድልን አክሊል መቀዳጀት አይቻልምና ትከውኑኒ ሰማዕትየ፣ ምስክሮቼ ትሆናላችሁ፣ ምስክሮቼ ሁኑ ብሎ ባዘዛቸው መሰረት በየአደባባዩ መስክረው ታላቅ ተጋድሎ ፈጽመው ቤተ ክርስቲያን እድገት እንድታገኝ፣ ወንጌል እንዲስፋፋ፣ የክርስትና እምነት እንዲጠነክር ከማድረጋቸውም በተጨማሪ ምዕመናን እንዲበዙ፣ ፍቅርና ሰላም እንዲስፋፋ አርአያነታቸውን አሳይተው እስካፉ ድረስ መልቶ የነበረውን የመከራ ውቅያኖስ ተሻግረው ሐምሌ 5 ቀን ሩጫቸውን አጠናቀው ክርስቶስ በደሙ የመሰረታትን እነሱም በአጥንታቸው የገነቧትንና በደማቸው ያጸኗትን ቤተ ክርስቲያን ለእኛ አስረክበውናል። ደስ ይበላችሁ። ባለውለታዎቿን የማትዘነጋውና ውለታ ቆጣሪዋ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንም በስማቸው ጽላት ቀርጻ በስማቸው ቤተ ክርስቲያን አንጻ እነሆ ሐምሌ 5 ቀን በየዓመቱ የእረፍት ቀናቸውን ስታከብርላቸው ትኖራለች። ወገኖቼ እኛ ቅዱሳንን የምናከብራቸው የእግዚአብሔር ባለሟሎች በመሆናቸው ነው። እኛ ቅዱሳንን የምናከብራቸው እግዚአብሔር ስላከበራቸው ነው። እኛ ቅዱሳንን የምንወዳቸው እግዚአብሔር ስለወደዳቸውና ስለሚወዳቸው ነው። እግዚአብሔር ያከበራቸውን ማክበር፣ እግዚአብሔር የሚወዳቸውን መውደድ ደግሞ ሃይማኖታዊ ግዴታ ነው። እግዚአብሔር ያከበራቸውን እየነቀፉ እግዚአብሔር የሚወዳቸውን እየጠሉ በፍጹም በፍጹም የእግዚአብሔር መሆን አይቻልም። ስለዚህ ይህች ቀን ቅዱስ ጴጥሮስና ቅዱስ ጳውሎስ የድልን አክሊል የተቀዳጁባት ክብርና ሞገስን የተጎናጸፉባት ቀን መሆኗን አውቃችሁ በዚህ ቅዱስ ስፍራ ተገኝታችሁ ይህንን ታላቅ በዓል ያከበራችሁትን ሁሉ የክብር ባለቤት የቅዱሳን አምላክ ቅዱስ እግዚአብሔር በምድርም በሰማይም ያክብራችሁ። ሁላችንም ከቅዱስ ጴጥሮስና ከቅዱስ ጳውሎስ የእምነት ጽናትን፣ የመንፈስ ጥንካሬን፣ የዓላማ ጽናትን ተምረን ከመጀመሪያው እስከ መጨረሻው በኦርቶዶክሳዊት ተዋሕዶ ሃይማኖታችን ጸንተን እንድንገኝ አምላካዊ ፈቃዱ ይሆንልን። የልዑል እግዚአብሔር ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳኑ የቅዱስ ጴጥሮስ የቅዱስ ጳውሎስና የጻድቁ የአቡነ ገብረ መንፈስ ቅዱስ ጸጋና በረከት አይለየን አይለያችሁ። ወስብሐት ለእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።